ከዚህ በኋላ ሰይጣን ያንተን ነገር ማበላሸት አይችልም። ያንተን ነገር በሉት ሰይጣን ማበላሸት አይችልም። ለአንተ ነገር በሉት አንተ ራስህ ሰይጣን አትሁን በሉት። ሰዎች ሁሉ እንደ ዋጋ እንዳለው ሰው ያላከበሩ ያ ሰው፣ አጠገብ ያሉ ሰዎች እንኳን እንደምንም የቆጠሩ ያ ሰው፣ ቤተሰቦች እንኳን ሊንከባከቡ ቀርቶ ምንም አይነት ነገር ሊያደርጉብህ ፈቃደኛ ያልሆኑብህ ያ ሰው፣ ተስፋ የተቆረጠብህ ያ ሰው፣ እግዚአብሔር ግን ልጁን ኢየሱስን እስከ መስጠት ኪሎውን ከፍ አድርጎታል። እናንተ ባለጠጎች ናችሁ። መዝሙር 109:17 መርገምን ምን አደረገ? ወደደ። ወደ እርሱ ምን አደረገች? መጣች። በረከትንም ምን አላደረገም? አልመረጠም። ከእርሱ ራቀች። መርገምን እንደምን? እንደ ልብስ ምን አደረጋት? እንደ ውሃ ደግሞ ምን አደረጋት? ወደ አንጀቱ፣ እንደ ቅባትም ደግሞ ወደ አጥንቱ ምን አደረገች? ገባች። ምን? መርገም እንዴት ወደ አጥንቱ ገባች? ወደ አንጀቱ ገባች፣ እንደ ልብስ ለበሳት ብሎ የተናገረበትን ነገር ሐሳቡን ተመልከቱ። መነሻው ምን እንደሆነ ተመልከቱ። ወደደና በረከትንም ደግሞ ምን አላደረገም? አልመረጠም የሚለው ሐሳብ ነው። ይህንን ነገር ወደ ሰውየው ሕይወት ጎትቶ ይዞ የመጣው። አንዳንድ ነገሮችን ወደ ሕይወታችሁ ጎትቶ የሚመጣው ነገር ምን እንደሆነ ለይታችሁ ማወቅ ይኖርባችኋል። የእግዚአብሔርንም ቃል በምንማርበት ጊዜ ምን ይላል ብለን በትክክል consciously መስማት የሚኖርብን ለዛ ነው። ኢየሱስ ጌታ ነው። ጮክ በሉና ለበረከት ተጠርቻለሁ በሉ እስኪ። ከፍ ባለ ድምፅ እንድታውጁ፣ በእምነት እንድታውጁ ነው የምፈልገው። ለበረከት ተጠርቻለሁ በሉኝ። በእኔ ላይ የእግዚአብሔር በረከት አለ በሉና አውጁ። ኢየሱስ ጌታ ነው። ሃሌሉያ። ሰይጣን የሚነግረኝን አልሸከምም። ሰይጣን ሊሰጠኝ የሚፈልገውን ነገር አልቀበለውም። እኔ የእግዚአብሔርን ስጦታ ተቀብየዋለሁ። የእግዚአብሔር ስጦታ ልጁም ኢየሱስ ነው። ሃሌሉያ፣ praise God። ስለዚህ የእግዚአብሔርን ስጦታ የተቀበሉ ሰዎች ደግሞ ማለት ነው የሰይጣንን ስጦታ ምን አያደርጉትም? Reject ያደርጋሉ፣ ይቃወማሉ። No፣ ይሄ የኔ አይደለም ይላሉ። የኛ ያልሆነውን ነገር እናባረረዋለን። ኢየሱስ ያልሰጠን ነገር የኛ አይሆንም። ስለዚህ ነገሮች ሁልጊዜም ከማንነት ይጀምራሉ። እግዚአብሔር መጀመሪያ የእግዚአብሔር ማንነት ነው የሚቀድመው። እግዚአብሔር ለእናንተ share የሚያደርገውን ነገር ከመናገሩ በፊት እግዚአብሔር ራሱ ማን ነው የሚለውን ነገር ማግኘት ይኖርባችኋል። የእግዚአብሔርን ማንነት ስታገኙ እግዚአብሔር የሚሰጣችሁ እሱ ጋር ያለውን ነገር ነው፣ የሚመስለውን ነገር ነው። የማይመስለው ነገር የእግዚአብሔር ስጦታ አይደለም። ለምሳሌ እኔ የሌለኝን ነገር ልሰጣችሁ እችላለሁ ወይ? በምንም አይነት መንገድ የሌለኝን ነገር ለመስጠት አልችልም። Practical ነው፣ የተገለጠ ነገር እና እግዚአብሔር እንዴት የሌለውን ነገር፣ የእሱ ያልሆነውን ነገር ለልጆቹ ይሰጣል? አይሰጥም። ስለዚህ እግዚአብሔር ደግሞ ምን አድራጊ ነው? ሰጪ ነው፣ ባራኪ ነው። ያለውን ነገር ሁሉ ምን የሚያደርግ ነው? የሚሰጥ ነው። ደግሞ አንድያ ልጁን በመስጠት የመስጠት ጫፉን ገልጦታል። እግዚአብሔር እስከ ምን ያህል ጥግ ይሰጣል ሲባል አንድያ ልጁን እስከ መስጠት፣ በቃ ሌላ ስጦታ እስካይኖረው ድረስ መስጠት ይችላል። ኢየሱስ ጌታ ነው። እናንተ የእግዚአብሔርን ስጦታ የተቀበላችሁ የእግዚአብሔር ብሩካን ናችሁ። እግዚአብሔር እናንተን የሚያያችሁ ራሱ ከሰጣችሁ ትልቅ ስጦታ አንጻር ነው። ስለዚህ እናንተ ባለጠጎች ናችሁ። የእግዚአብሔርን የመጨረሻ ሀብት እሱን አግኝታችሁታል። አልሰማችሁኝም? እግዚአብሔር አለኝ የሚለው፣ ምንም ሌላ ትርፍ የለኝም የሚለው አንድያ ብሎ፣ አንድ አይደለም የሚለው፣ አንድያ ማለትና አንድ ይለያያል። በቃ ምትክ የሌለው፣ በቃ እግዚአብሔር ከዛ በኋላ በቃ ምንም ሁሉ የለውም፣ ሁሉ እንዳይኖረው ሆኖ ልጁን ሰጥቷቸዋል። በጣም ባለጠጋ ነው በሉት እናንተ ሰዎች። እግዚአብሔር አለኝ የሚለውን ሀብቱን ያፈሰሰበት ሰው ነው በሉት። Praise God። የእግዚአብሔርን የመጨረሻ ስጦታ የተቀበልኩ ሰው ነኝ። ምንም ማድረግ አይቻልም። አሁን እኔን ማንም ሰው አውርዶ ሊያየኝ አይችልም። እግዚአብሔር ኪሎዬን ሰማይ ሰቅሎታል። አልሰማችሁኝም? ጎረቤት አይደለም ያንተን ልክ የሚነግርህ። እግዚአብሔር ልክህን ሲፈልግ ማለት ነው ምድር ውስጥ አላገኝም፣ ልጁን በመስጠት ነው ያገኘው። እግዚአብሔር በምድር ላይ እናንተን ሊተካ የሚችል፣ ለእናንተ ዋጋ ለመክፈል ይሆናል ብሎ ከዋክብቶችን፣ ቁጥር የሌላቸውን ከዋክብቶችን ቢፈልግ እንኳን ለሰው value ብቁ አልነበር። የሰውን ዋጋ እግዚአብሔር ሲያሰላ የተገኘው ማለት ነው። እነዚህ በጣም ውድ የሆኑ፣ በጣም ሩቅ የሆኑ፣ በጣም በብዙ ርቀት የሚገኙ ይሄ ከዋክብት ምድርና ፍጥረታት አልነበሩ። እነዛ ሁሉ ከሰው ዋጋ አንጻር ሂሳብ ውስጥ አልገቡም። እግዚአብሔር አለኝ የሚለው የመጨረሻው ሰውን ያዳነበት መንገድ ልጁን ነው። አንድያ ልጁን። ለአንድ ነገር የምትከፍሉት የምኑን ያህል ነው? የእቃውን ያህል ነው። እየሰማችሁኝ ነው? እግዚአብሔር ማለት ነው ዋጋችሁን ሲያሰላ አለቀበት፣ ምንም አልነበረውም። ኢየሱስ ጌታ ነው። ስለዚህ አንድያ ልጁን በቃ cost አደረገብህ እና ዋጋህ እንደዛ ነው። ሰዎች ሁሉ እንደ ዋጋ እንዳለው ሰው ያላከበሩ ያ ሰው፣ አጠገብ ያሉ ሰዎች እንኳን እንደምንም የቆጠሩ ያ ሰው፣ ቤተሰቦች እንኳን ሊንከባከቡ ቀርቶ ምንም አይነት ነገር ሊያደርጉብህ ፈቃደኛ ያልሆኑብህ ያ ሰው፣ ተስፋ የተቆረጠብህ ያ ሰው፣ እግዚአብሔር ግን ልጁን ኢየሱስን እስከ መስጠት ኪሎውን ከፍ አድርጎታል። ክብር ለጌታ ይሁን። እናንተ ባለጠጎች ናችሁ። ምክንያቱም ብልጽግናችሁ የሚጀምረው ቅድም እንደነገርኳችሁ ከምን አይደለም፣ ከዕቃ አይደለም፣ ከተሰጣችሁ ዋጋ አንጻር። እግዚአብሔር የሰጣችሁ ዋጋ rate ኣችሁ God ከከፈለው price አንጻር ከዛ ስለሚጀምር ብልጽግናችን የሚጀምረው ከ identity ነው የምላችሁ እሱን ነው። ከማንነት ይጀምራል ብዬ የምላችሁም እሱን ነው። የተቀበልነው ጌታ እግዚአብሔር ደግሞ ልጁን አሳልፎ ለእኛ የሰጠበት መንገድ የእኛን ኪሎ ከፍ አድርጎታል። አንድ ነገር ደግሞ መጀመር ያለበት ከማንነት ነው፣ ከ identity ነው። እናንተ ባለጠጎች ናችሁ። አሁን ሲሰላ ከኮታችሁ አይጀምርም። ኢንቨስትመንታችሁ ምን ያክላል ከሚለው አይደለም የሚጀምረው፣ ከማንነት ነው። ኢየሱስ ጌታ ነው። አሁን ከዚህ በኋላ እናንተ ስትሄዱ የያዛችሁት ነገር ሁሉ blessed ይሆናል። የነካችሁት ነገር ይከናወንላችኋል። ለምንድን ነው የሚከናወን? አንተ ምንድን ነህ? ባለጠጋ። ነገር ከማንነት ነው የሚጀምረው። ነግሬያችኋለሁ። የድህነት ማንነት ማለት ነው የነካውን ነገር ሁሉ ዱኩካ ያደርገዋል። በጌታ በኢየሱስ ስም የእርግማን ኃይል ተሰብሯል። እርግማንን እንደምን እንደ ልብስ ምን አደረገ? ለበሰ። አልፈለገምና በረከትን አልወደደምና የለበሰው ልብስ ምንድን ነው አለ? እርግማን ነው አለ። እንደገና ደግሞ እርግማንን ምን አደረገ? እንደ ውሃ ወደ አንጀቱ ለመግባት ምክንያቱ ምንድን ነው? ወደደ የሚለው ነው። Brother፣ ልክ ያልሆኑ ነገሮችን መውደድ አንተ የማታውቀውን ነገር ስቦ ይመጣል። አንድ ነገር ከበስተጀርባ ይዞ የሚመጣው ነገር አለ። በጌታ በኢየሱስ ስም የእናንተን ሕይወትና ቤት ለማበላሸት ተስበው የሚመጡ ምንጫቸውን በኢየሱስ ስም አድርቀነዋል። እናንተ ደግሞ በክርስቶስ ኢየሱስ ማለት ነው ወደ ዋናው ማንነታችሁ መጥታችኋል። ሃሌሉያ። Identity ያችሁ ነው shift ያደረገው። Identity ማንነት፣ ማንነትና ያ ማንነት የሚያመጣቸው ነገሮች ይለያያሉ። ዋናው ማንነት ነግሬያችኋለሁ። እግዚአብሔር የቀየረው የእናንተን ምንድን ነው ብያችኋለሁ? ማንነት ነው። የማንነት ለውጥ ነው ያደረግነው። በማንነት ደረጃ የእግዚአብሔርን ስለሆንን፣ የተካፈልነው የእግዚአብሔርን ስለሆነ እኛ ምኖች ነን? ጻድቅ ተደርገናል። ጻድቅ ለመባል ማለት ነው። ጻድቅ ለመባል እንትን መሆን አያስፈልግህም። የሆነ ነገር ሳታበላሽ ስትቀር አይደለም የምትሆነው፣ የተደረግከውን ነህ። አንተ የተሰራኸውን፣ የተደረግከውን፣ በእግዚአብሔር ዓለም የተጫነብህን እሱን ነህ። ስለዚህ በክርስቶስ ኢየሱስ እግዚአብሔር ያካፈለን identity ን ስለሆነ እኔ ምንድን ነኝ? ሃሌሉያ! ኢየሱስ ጌታ ነው። እኛ በእርሱ ሆነን የእግዚአብሔር ምን እንድንሆን? ጽድቅ እንድንሆን። እርሱ ስለ እኛ ምን ሆነ? ኃጢአተኛ። ኃጢአት ነው የሆነው። Identity ነው። ኃጢአተኛና ኃጢአት ይለያያል። ጽድቅና ጻድቅ ይለያያል። ጽድቅ ማንነት ነው። ጻድቅ ደግሞ የተገለጠው ነገር ነው። ኃጢአት ማንነት ነው። ኃጢአተኛ ደግሞ ሲሰራ የሚመጣ ነው። ኢየሱስ ስለ እኛ ኃጢአተኛ አይደለም የሚሆን የሆነው። ኢየሱስ በእግዚአብሔር ፊት ማለት ነው ስለ እኔ ወይም ስለ አንተ፣ ስለ አንቺ ምን ሆነ? ኃጢአት ሆነ። ኃጢአት ሲሆን ማለት ነው እግዚአብሔር በዛው ቅጽበት አንተን ምን አደረገ? ጽድቅ። Praise God። እስኪ ጮክ በሉና እኔ የእግዚአብሔር ጽድቅ ነኝ በሉ። ሃሌሉያ። አንተ አይገርማችሁ? አንቺ በጣም አስደናቂ ነገር እኮ ነው። እኛ የምንሰማው እግዚአብሔር የነገረን ነው። እምነታችን የእግዚአብሔር ቃል ነው። በሰፈራችን የተነገረን ነገር አይደለም።
የህይወታችን አቋም የእግዚአብሔር ቃል ያለህን እሱን እንደዛው ነህ አንተ። አንተ የእግዚአብሔር ጽድቅ ነህ። Wow! ያ ማለት እግዚአብሔር ፊቱን የማያዞርበት ሰው ማለት እኔ ነኝ። ያ ማለት በምንም አይነት ሁኔታ እግዚአብሔር የማይተወው ሰው ማለት አንተ ነህ፣ አንቺ ነሽ። እግዚአብሔር ዋጋውን ያከበደው ሰው እኔ ነኝ። Jesus። ስለዚህ ጽድቅ የሆነ ሰው ምንን ያፈራል? የጽድቅ ስራን ያፈራል። እየሰማችሁኝ? ለምን አሜን አት ኃጢአት የሆነ identity ምንን ያፈራል? ኃጢአትን ያፈራል። የምታፈሩትን የሚቀይረው identity ነው። ሰዎች የ identity crisis ውስጥ ሲገቡ ነው ሌላ ነገሮች የሚሆኑት። ከማንነት ነው ነገር የሚመነጨው። ስለዚህ አሁን ከዚህ በኋላ ጽድቅ የሆነ ሰው ማለት ነው ፍቅር ይታይበታል። ገና ፊቱ ራሱ ያበራል። ጌታ የተመሰገነ ይሁን። ጽድቅ ነው በቃ የምታዩት ፍሬው ራሱ፣ ትህትናው ራሱ፣ ገና ሰላም ሲላችሁ ራሱ የሚያስተላልፍባችሁ የሰላም መንፈስ ነው። ነገረኛ አይደለም፣ ወሬኛ አይደለም። ለምን አሜን አትሉ? በቃ ተንኮለኛ አይደለም፣ በቃ አመፀኛ አይደለም። ምክንያቱም identity ው completely በ Christ ምን ሆኗል? Shift አድርጓል። ያ identity ደግሞ ፍቅርን ነው የሚሰጠው፣ ሰላምን ነው የሚሰጠው። ጨለማ ውስጥ ሆነ እንኳን እያለ communicate ሲያደርግ ብርሃን ያሳይሃል። ኢየሱስ ጌታ ነው። አንተ ጋር እሱ ነገር አለ። አንተ የዛ ውጤት ነህ። ክብር ለኢየሱስ ይሁን። ስለዚህ ቅድም እንደነገርኳችሁ ልክ እንደዛው ደግሞ ማለት ነው ባለጠጋ already ምን ሆኛለሁ? ተደርጌያለሁ። ባለጠግነቴን ለማረጋገጥ ምንም ነገር ምቆጥረው አያስፈልገኝም። ጽድቅ ተደርጌ ለመቆጠር የተቆጠረብኝ ምንም ነገር ሳይኖር ጽድቅ ተደርጌያለሁ። ልክ እንደዛው ባለጠግነቴም እንደዛው ባለጠጋ ነህ አንተ። አንተ በእግዚአብሔር ባለጠጋ የተደረግክ ሰው በሉና እንደገና ንገሩት። Yes፣ ያንተን ነገር ማንም መቀማት አይችልም። ያንተን እድል ማንም መቀማት አይችልም። ያንተን destiny ማንም ማበላሸት አይችልም። ሰይጣን ያንተን ነገር ማበላሸት አይችልም። ሰይጣን ይመጣና የምሳ እንኳን የለህም ይነግርሃል አይደል? የምሳ እንኳን የለህም፣ ነገ እንኳን ለመንገድ የሚሆን ነገር የትራንስፖርት እንኳን አልያዝክም ይልሃል። No፣ አሃ፣ ባለጠግነቴን በእነዚህ ልትለካብኝ ነው አይደል የምትፈልገው? እኔ ደግሞ በእግዚአብሔር ዓለም የታወጀውን እግዚአብሔር ከከፈለው ዋጋ አንጻር ያገኘሁትን identity አንተ በምትጠቁማቸው ጥቆማዎች አይደለም ቦታ የምሰጣቸው። No፣ መጀመሪያ identity ን ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። በአንደኛ ተሰሎንቄ 5:23 ላይ የሰላምም አምላክ ራሱ ሁለንተናችሁን ይቀድስ። የሰላምም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁም ነፍሳችሁም ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ። ማለት እነዚህን point ኦች ላነሳላችሁ የፈለግኩት፣ የአንደኛ ተሰሎንቄን መጽሐፍ ላነሳላችሁ የፈለግኩት ስለ ሁለንተናችሁ ማንሳት ስላለብኝ ነው። ስለ ሰው ሁለንተና ማወቅ የሚኖርባችሁ ነገር አለ። የሰላም አምላክ ራሱ ሁለንተናችሁን ምን ያድርግ? ይቀድስ። ምናችሁን? መንፈሳችሁን፣ ነፍሳችሁን እና ስጋችሁን። እነዚህ ደግሞ ፈጽሞ ያለ ነቀፋ ሆኖ ምን ይደረጉ? ይጠበቁ። ማለትም ደግሞ የተሰጣቸውን አይነት color ና የተሰጣቸውን አይነት stand ይዘው ለዛ የተጠበቁ ሆነው ይቀጥሉ የሚል ነገር ነው የሚያነሳው ማለት ነው። ስለ መንፈሳችሁ ያነሳል። Spirit ስለሆነው being ወይም ደግሞ እና እናንተ መንፈስ የሚባል አካል ያላችሁ፣ መንፈስ የሚባል ማንነት ያላችሁ አካል መሆናችሁን ያነሳና ደግሞ ምን ይደረግ ይላል? ይጠበቅ ይላል። እንደገናም ደግሞ ነፍስ የሚባለውን ነገር ያነሳና ደግሞ ምን ይደረግ ይላል? ይጠበቅ ይላል። ስጋ የሚለውን ነገር ያነሳና ምን ይደረግ ይላል? ይጠበቅ ይላል። እነዚህ ማንነቶች የእግዚአብሔርን ስጦታ understand በምናደርግበት ጊዜ፣ በእግዚአብሔር ስጦታ ያገኘነውን ማንነት ይዘን በምንቀጥልበት ጊዜ በእግዚአብሔር ቃል እውቀት መረዳት ያለብን ነገሮች አሉ። መንፈሳችሁ ምን መደረግ አለባቸው? መጠበቅ አለበት ሲል ስለ spiritually በመንፈስ ዓለም ላይ የሚኖራችሁን የስኬት ልክ ነው የሚያነሳላችሁ ማለት ነው። ስለ መለኮታዊ ብልጽግና በምናነሳበት ጊዜ፣ በድህነት ይሄ ስለ ድህነት issue ም ደግሞ በምናነሳበት ጊዜ የመጀመሪያው የምናነሳው ስለ ሰው spirit ነው። የሰው spirit Spiritual connection ከእግዚአብሔር ዓለም ጋር የምናደርግበት፣ እግዚአብሔርን connect የምናደርግበት፣ ከእግዚአብሔር ጋር fellowship የምናደርግበት፣ ከእግዚአብሔር ጋር አብረን የምንሆንበት፣ የእግዚአብሔርን ዓለም understand የምናደርግበት፣ እኛም ደግሞ ከእግዚአብሔር ዓለም ጋር አብረን መፍሰስ የምንችልበት ማንነት ነው። በዚህ ነገር ላይ ባለጠግነት የሚባለው ነገር ወይም ደግሞ እግዚአብሔር የእናንተን ስኬት፣ የእናንተን መከናወን ሲያነሳ ቀድሞ ከሚያነሳቸው issue ዎች መካከል አንደኛው ይሄ ነው። በመንፈስ ዓለም የሚኖራችሁን ስኬት ከሁሉም ቀዳሚ አድርጎ ያነሳዋል። ስለዚህም ደግሞ በቅደም ተከተል በሚያነሳበት ጊዜ የሰላም አምላክ ራሱ ሁለንተናችሁ ምን ያድርግ? ይቀድስ ብሎ ምንን ነው የሚያነሳው? መንፈሳችሁን ብሎ ቅድሚያ የሚሰጣቸውን issue ዎች በደረጃ ያስቀምጣቸዋል ማለት ነው። ስለዚህ ሰው በኢየሱስ ክርስቶስ አማካይነት ያገኘውን ደህንነትና ከእግዚአብሔር ጋር የሚኖረውን ህብረት ያስቀጠለበት ነው። ስለዚህ በዚህ issue ላይ በአንደኛ ቆሮንቶስ 1:9 ላይ ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት የጠራን እግዚአብሔር ምንድን ነው? የታመነ ነው። Already አሁን ወደ ልጁ ህብረት ምን ተደርጋችኋል? ተጠርታችኋል። አሁን ከእግዚአብሔር ህብረት የሚያደርገው፣ በልጁ አማካይነት ህብረት የምናደርግ፣ የእግዚአብሔር ዓለም የሚያውቀው፣ በእግዚአብሔር ዓለም የታወቀ፣ የእግዚአብሔር ዓለም አካል የሆነ የመንፈሳችሁ ደህንነት በእግዚአብሔር ዓለም ውስጥ እውቅና እንዲኖራችሁ አድርጓል። ከዚህም የተነሳ ማለት ነው ከኃጢአት ወደ ምን? ወደ ጽድቅ already shift አድርጋችኋል። ከዚህ ህብረት የተነሳ ከኃጢአት ወደ ጽድቅ shift አድርጋችኋል። ልክ እንደዛው ደግሞ ከባርነት ወደ ምን? ወደ ልጅነት shift አድርጋችኋል። Already አሁን ምን አይደለህም? ባሪያ አይደለህም። ምንድን ነህ? ልጅ ነህ። ከእንግዲህ የተረገምክ አይደለህም በሉት፣ የተባረክ ነህ በሉት። Shift የተደረጉ ናቸው። ለምን አሜን አትሉ? ስለዚህ spiritually completely ነገሮቻችን ምን ሆነዋል? የነበሩ ነገሮች ናቸው። በመሰረቱ እነዚህ ነገሮች እናንተ የነበራችሁበት፣ በዚህ መንገድ የምትታወቁበት የነበረው በልጁ በኢየሱስ ክርስቶስ አማካይነት የመጣው ህብረት የቀየራቸው ነገሮች ናቸው። ብልጽግና ማለት ወይም ደግሞ ባለጠግነት የሚባለው ነገር ሲነሳ ከዚህ የሚበልጥ ባለጠግነት ደግሞ የለም። ስለዚህ አንተ ምንድነህ? ባለጠጋ ነህ። ምን አይደለህም? ባሪያ አይደለህም። ምንድነህ? ልጅ ነህ። ኃጢአተኛ አይደለህም። ምንድነህ? ጻድቅ ነህ። የተረገምክ አይደለህም። ምንድነህ? የተባረክ ነህ። ሙት አይደለህም። ምንድነህ? ሕያው ነህ። ኢየሱስ ጌታ። ይሄ በክርስቶስ ኢየሱስ አማካይነት የመጣው ህብረት የፈጠረው ነገር ነው በአንተ ማለት ነው። ልክ ይሄኛው spiritually ከእናንተ ጋር ያለውን ነገር እያሳደጋችሁ የምትሄዱበት፣ spiritual status ኣችሁን እናንተ እያሳደጋችሁ የምትሄዱበትና እያስቀጠላችሁ የምትሄዱበት ነው። ሁለተኛው ደግሞ ነፍሳችሁ ነው። ቅድም እንደነገርኳችሁ መንፈሳችሁን ይላል፣ ነፍሳችሁን ይላል፣ ስጋችሁን ይላል። እና እነዚህ ሶስቱ ነገሮች በጣም አስፈላጊ ስለሆኑ ነው ይሄኛውን issue የማነሳው። እሺ፣ አንደኛ ዮሐንስ 1:3 ቅድም ባነሳሁት ጉዳይ ላይ እናንተ ደግሞ ከእኛ ጋር ህብረት እንዲኖራችሁ ያየነውን እና የሰማነውን ለእናንተ ደግሞ እናወራላችኋለን። ህብረታችንም ከማን ጋር? ከአባት ጋር፣ ከልጁም ከማን? ከኢየሱስ ክርስቶስ ጋር ነው። ሰዎች በኤደን ገነት በኃጢአት ያጡትን identity በክርስቶስ ኢየሱስ የመለሱት ህብረታችን ከማን ጋር የሆነበት? ከአባት፣ ከልጁም ከማን? ከኢየሱስ። ኢየሱስ ጌታ ነው። ለምን አሜን አትሉም? ህብረታችን አለ ሐዋርያው ዮሐንስ ነው ይህንን የምናገረው። እናንተ ደግሞ ከማን ጋር? ከእኛ ጋር ምን እንዲኖራችሁ? ህብረት እንዲኖራችሁ ያየነውን የሰማነውን ለእናንተ ደግሞ ምን እናደርግላችኋለን? እናወራላችኋለን። ምንድን ነው እሱም? ህብረታችን ከማን ጋር? ከአባት ጋር፣ ከልጁም ከኢየሱስ ክርስቶስ ጋር ነው። የመንፈስ ዓለምህ ማለት ነው። ይገርማችኋል። ከኑሮ ደረጃ ጋር፣ ከትምህርት ደረጃ ጋር፣ ከሆኑ ከምንም ጋር አይገናኝም። ከአገልግሎት ደረጃ ጋር፣ ከምን ደረጃ ጋር አይገናኝም። አሁን already ከነ ዮሐንስ ጋር ህብረት ስላላቸው ሰዎች ነው የሚያወራው። ከነ ዮሐንስ ጋር ህብረት ስላላቸው ሰዎች ሲያወራ ከነሱ ጋር ህብረት ለመጀመራቸው ምክንያቱን ደግሞ ይናገራል። ዋናውን ህብረት quote ያደርግላቸዋል። አሁን ለምሳሌ እኔና ጳውሎስ ህብረት አለን። እኔና ጳውሎስ ህብረት እንዲኖረን ምክንያት የሆነው ምንድን ነው? Identity ነው። በ spirit ኣችሁ የመጣው ነፃ መውጣት፣ ሙት የነበረው ማንነታችሁ በክርስቶስ ሕያው ሲሆን ማለት ነው፣ category ያችሁ ተቀየረ።
እሱ በክርስቶስ ሕያው በመሆን አማካይነት የተቀበልከው ህይወት ውጤት ነው እና ያንን ህብረት ነው በመሰረቱ የሚያሳየው። በክርስቶስ ውስጥ ያለ ህብረት በምንም ከሚመጣ ግንኙነት በላይ ነው። ስለዚህ ትክክለኛ ነገር ስታውቁ ማለት ነው ትክክለኛ decision መስጠት ትጀምራላችሁ። አሜን ነው። ሃሌሉያ። ብዙ ጊዜ ህይወታችን በውሳኔ የተሞላ ነው። ህይወት በሙሉ የውሳኔ ውጤት ነው። ያ የወሰናችሁበት ነገር ደግሞ ሁለንተናችሁን ምን የማድረግ አቅም አለው ወይ እየታወካችሁ ትውላል። የወሰናችሁት ውሳኔ life ኣችሁን abuse ያደርገዋል። ሀዘንተኛ እንድትሆኑ፣ የተጠቃችሁ እንድትሆኑ፣ የምትበሳጩ፣ በምንም የማትደሰቱ እንድትሆኑ ምክንያት ይሆናል። እንደገናም እንድትደሰቱ፣ እንድታርፉ፣ በቃ በጣም enjoy እያደረጋችሁ እንድትሄዱ ምክንያት ሊሆናችሁ ይችላል። ውሳኔያችሁ ጋር ሁሉም ነገር አለ። አትሂድ የሚል አይነት ነገርም ካለ ውሳኔ ነው። እሄዳለሁም ምንድን ነው? ውሳኔ። ስለዚህ በእውቀት የሚታደሰውን አዲሱን ሰው ምን አድርጋችሁታል? ስለዚህ ይሄ ነገር ደግሞ ምን ይፈልጋል ማለት ነው? እውቀት። ያ እውቀት ሲመጣላችሁ okay፣ በቂ አይነት ትክክለኛ አይነት እውቀት ወደ እናንተ ሲመጣ ማለት ነው የምትወስኑትን ነገር ታስተካክላላችሁ። የወሰንከውን መብላት ትችላለህ። መወሰን የማን ጉዳይ ነው? ያንተ ጉዳይ ነው። እግዚአብሔር ምን አያደርግልህም? እግዚአብሔር ምን አያደርግላችሁም? አይወስንላችሁም። ውሳኔ ሰጪ ማን ነው? አንተ ነህ። ከዚህ በኋላ ህይወቴን ወደ ኋላ የሚመልስ፣ እግዚአብሔር ከሰጠኝ identity የሚያጎድል አይነት ውሳኔ እንዳልወስን በእውቀት የሚታደሰው አዲሱን ሰው ለብሼዋል። ስለዚህ ወደ እኔ የሚመጣውን እውቀቶችን ሁሉ clarify እያደረገ እያጠራ ያየዋል እና የምወስነውን ውሳኔ ደግሞ አውቀዋለሁ። ስለዚህ እውቀት ወደ እናንተ ሲመጣ የምትወስኑትን ታውቃላችሁ። የምትወስኑትን ትክክለኛውን ነገር መወሰን ቻላችሁ ደግሞ ማለት ምን ማለት ነው መሰላችሁ? Footprint ኣችሁ የት እንደሚሄድ destiny ያችሁ ያስታውቃል። ኢየሱስ ጌታ ነው። ከዚህ በኋላ ሰይጣን ያንተን ነገር ማበላሸት አይችልም። ንገርልኝ፣ ባጠገብህ ላለ ሰው ያንተን ነገር በሉት ሰይጣን ማበላሸት አይችልም። ለአንተ ነገር በሉት አንተ ራስህ ሰይጣን አትሁን በሉት። ለአንተ ነገር አንተ ራስህ ሰይጣን ለካ ትሆናለህ። ምክንያቱም ቅድም ነግሬያችኋለሁ። በእውቀት የሚታደሰውን አዲሱን ሰው ምን አድርገን ለብሰነዋል። ምን ማለት ነው? በእግዚአብሔር ቃል እውቀት ማለት ነው clear እያደረግን walk እናደርጋለን። ዝም ብለን walk አናደርግም። አሁን ከዚህ በኋላ እንደመጣልን አንሄድም። ለአንድ ነገር በቂ እውቀት እንጠይቃለን። ከዚህ በኋላ የመጣው ሁሉ በእኛ ላይ አይጭንብንም። ሰይጣን መጣ እየጫነብን፣ ሰው መጣ፣ ጎረቤቶቻችን እየጫኑብን፣ ቤተሰቦቻችን እየጫኑብን፣ አካባቢያችን እየጫነ፣ የሀገራችን ሁኔታ እየጫነብን፣ ፖለቲካው እየጫነብን፣ ኢኮኖሚው እየጫነብን፣ በጌታ በኢየሱስ ስም አንፈቅድለትም። አይጭንብኝም። በእውቀት የሚታደስ፣ ሃሌሉያ። ከዛ ነገር እኔ አሁን የእኔ ምንጭ የእግዚአብሔር ቃል ነው። ከዛ ሌላ ምንጭ አልፈልግም። አልሰማችሁኝም? እውነቴን ነው። አሁን ለእናንተ የሚያስፈልጋችሁ ምንጩ ራሱ እግዚአብሔር የሚሆንበት ነው። እግዚአብሔር የእናንተን ምንጭ ከከፈተ የትኛውም አካል አያቆመውም። እርግጠኛ ነኝ። በ spirit conscious ሆናችሁ ይህን ትምህርት ስሙ። ከህይወታችሁ ጋር ተጣብቀው የከረሙ እነዛን ነገሮች ሁሉ ነቃቅሎ ይጥለዋል። እዩ፣ በአንዳንዶቻችሁ አእምሮ ውስጥ ተሰግስገው የተቀመጡ የእግዚአብሔር አይነት ያልሆኑ understanding ኦችና መረዳቶች በእግዚአብሔር ቃል ሁሉ ይወልቃሉ። በመሰረቱ ሰው መጀመሪያ መታደስ ያለበት ከአእምሮ ነው። የሰው የመጀመሪያው በሽታም ራሱ በሽታውም ሆነ ጤንነቱ ያለው እዚህ ነው። ታውቃላችሁ። ይሄ ካልተፈወሰ ሰውየውን ምንም ነጻ አታውጣው። ምክንያቱም ነግሬያቸው በእውቀት የሚታደሰውን አዲሱን ሰው ምን አድርጋችኋል? Praise God። ለምን አሜን አትሉም? አዎ፣